ጤና ይስጥልን። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥናቸውን ዜናዎች አርዕስቶቹን አስቀድመን እንደሚከተለው እንጀምራለን። የተመድ ልዩ ስብሰባ ውሳኔ ሰጥቶ ሸንጎ የመቀመጥ ያህል ነው አለ የኢትዮጵያ መንግስት። አውሮፓ ህብረት ስለ ኢትዮጵያ ያቀረበውን የውሳኔ ሀሳብ ተቀባይነት የለውም አሉ ፊሊፒንስ። ኤርትራ የሚገኘው የአሜሪካ ኤምባሲ ያወጣው መግለጫ መነጋገሪያ ሆኗል። ኢትዮጵያ ያጋጠማትን የውስጥ ችግር የመፍታት አቅም እንዳላት ኢጋድ በመሪዎቿና በህዝቦቿ ይተማመናል አሉ ዶክተር ወርቅነህ ገበየሁ። ሩሲያ ከኢትዮጵያ ነጻነት ጎን እንደምትቆም ዳግም አረጋግጣለች የሚሉት ይገኙበታል። አሁን ሌሎች ዜናዎችን ጨምረን በዝርዝር እንመለከታለን። የተባበሩት መንግስታት ድርጅት ልዩ ስብሰባ ውሳኔ ሰጥቶ ሸንጎ የመቀመጥ ያህል ነው አለ የኢትዮጵያ መንግስት። የተመድ ድርጅቶች የሰብአዊ መብት ምክር ቤት ትላንት በኢትዮጵያ ጉዳይ ያካሄደው ልዩ ስብሰባ ውሳኔ ሰጥቶ ሸንጎ የመቀመጥ ያህል ነው ሲል የኢፌዴሪ የመንግስት ኮሚኒኬሽን አገልግሎት ገልጿል። ውሳኔውን ኢትዮጵያ እንደማትቀበለውም ነው ያስታወቀው። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታዋ ሰላማዊት ካሳ ለመገናኛ ብዙኃን በሰጡት መግለጫ እንዳሉት የምክር ቤቱ የስብሰባ ሂደት ፖለቲካዊ አጀንዳን ያነገበና ቀድሞውንም ውሳኔዎቹ የተላለፉበት ሲሆን የተደረገውም ልዩ ስብሰባው ውሳኔ ሰጥቶ ሸንጎ የመቀመጥ ያህል እንደሆነ የስብሰባው መንፈስ ያመላክታል ብለዋል። ሚኒስትር ዴኤታዋ የሽብር ቡድኑ በአማራና በአፋር ክልሎች ያደረሰውን ዘግናኝ ጥፋት ለመቀበል ጆሮ የሌላቸው አካላት የፖለቲካ አጀንዳ ለማስፈጸም ያካሄዱት ስብሰባ ነው ብለዋል። ውሳኔው በኢትዮጵያ መንግስት በኩል የተጀመረውን ተነሳሽነት ውሃ የቸለሰበት እንደሆነም ተናግረው ውጤቱም ሂደቱም የትብብር መንፈስ የናደ እንደሆነና ኢትዮጵያ የስብሰባውን ውሳኔ እንደማትቀበልም ገልጸዋል። በፈተና ወቅት የተገኘ ወዳጅ ሀገር ዋጋው ውድ ነው ያሉት ሚኒስትር ዴኤታዋ በስብሰባው ወቅት ከኢትዮጵያ ጎን ለቆሙ ወዳጅ ሀገራትም መንግስት ምስጋና ያቀርባል ብለዋል። አውሮፓ ህብረት ስለ ኢትዮጵያ ያቀረበው የውሳኔ ሀሳብ ተቀባይነት የለውም አሉ ፊሊፒንስ። የአውሮፓ ህብረት ሀሳብ በፍጹም ተቀባይነት እንደሌለው በጄኔቫ የሚገኘው የተባበሩት መንግስታት ድርጅት የፊሊፒንስ ቋሚ መልእክተኛ ኤቫን ጋርቪያ ገልጸዋል። የፊሊፒንስ የውጭ ጉዳይ መስሪያ ቤት ኃላፊ ቴዎዶር ሎክሲን በኢትዮጵያ ተፈጽሟል የተባለውን የሰብአዊ መብቶች ጥሰት ለማጣራት የሚቋቋመው ዓለም አቀፍ የሰብአዊ መብቶች መጋፋት ፍላጎትን ተገን ያደረገ እንደሆነ እንወስደዋለን ብለዋል። የዚህ ሀሳብ አቀንቃኞች ፍላጎታቸው ጣልቃ ለመግባት ከመሻት የመነጨ መሆኑንም በአጽንኦት ተናግረዋል። አክለውም ኃላፊው የኢትዮጵያ መንግስት ችግሩን በመረዳት የማስተካከያ እርምጃዎች እንደሚወስድና ተጠያቂነትን ለማስፈን እየሰራ ባለበት በዚህ ወቅት ተመሳሳይ አጀንዳ ምን አዲስ ነገርስ ያመጣል ሲሉ ጠይቀዋል። የውሳኔ ሀሳቡ ለጉዳዩ አቀንቃኞች የተሳሳተ ስራ ትክክል የመሆን ስሜት ከመፍጠር ባሻገር የሚያመጣው ለውጥ የለም ነው ያሉት ኃላፊው። ኤርትራ የሚገኘው የአሜሪካ ኤምባሲ ያወጣው መግለጫ መነጋገሪያ ሆኗል። አሸባሪው ህወሓት ወደ አዲስ አበባ እንዲ ሆኗል። የሽብር ቡድኑ ህወሓት ቃል አቀባይ ጌታቸው ረዳ በቅርቡ አሜሪካ ታግዛቸው እንደነበር ግልጽ ማድረጉ ይታወሳል። አፈቀላጤው ቡድኑ ወታደራዊ ዘመቻውን እንዲያሰፋም ሆነ ወደ አዲስ አበባ እንዲገባ ታበረታታቸው እንደነበር በመጠቆም አዲስ አበባ ሲገቡም ትርምስ እንዳይፈጠር ከሌሎች ቡድኖች ጋር ጥምረት እንዲፈጥሩ ትመክራቸው እንደነበር ይፋ ማድረጉ ጥቅም ለመደለል ሲሞክር የከረመው አዲስ አበባ የሚገኘው የአሜሪካ ኤምባሲም ሆነ ዋሽንግተን የሚገኘው ነጩ ቤተ መንግስት የሰጡት ምላሽ አልነበረም። ይሁን እንጂ ከጉዳዩ ጋር ግንኙነት የሌለውና ተቀማጭነቱ አስመራ ያደረገው የአሜሪካ ኤምባሲ አሜሪካ ህወሓት አዲስ አበባ እንዲገባ ታበረታታና ትደግፍ ነበር በሚል ጌታቸው ረዳ የሰጠው መረጃ ስህተት ነው ሲል ለመስጠት ተገቢው አካል አይደለም በሚል የአሜሪካ ጣልቃ ገብነት አባዜ ለከት የለሽ ለመሆኑ ማሳያ አድርገው እየተነጋገሩበት ይገኛሉ። ኢትዮጵያ ያጋጠማትን የውስጥ ችግር የመፍታት አቅም እንዳላት ኢጋድ በመሪዎቿና በህዝቦቿ ይተማመናል አሉ ዶክተር ወርቅነህ ገበየሁ። በርካታ ፈተናዎች ያስተናገደበት ዓመት ሆኖ ማለፉን ተናግረዋል። የምስራቅ አፍሪካ በይነ መንግስታት የልማት ባለስልጣን ኢጋድ በሰሜን ኢትዮጵያ እየተካሄደ ያለውን ጦርነት በዓመቱ እጅጉን ካሳሰቡት ጉዳዮች ውስጥ አንዱ መሆኑን አስታውቋል። የሩሲያ መንግስት ከኢትዮጵያ ነጻነት ጎን እንደሚቆም አረጋገጠ። ሩሲያ የኢትዮጵያ ሉዓላዊነት፣ ነጻነትና የግዛት አንድነት እንዲከበር ቁርጠኛ መሆኗን ለተባበሩት መንግስታት አስታውቃለች። በሰብአዊ መብት ሽፋን ድብቅ የፖለቲካ አጀንዳ ማራመድ በሆነው የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ልዩ ስብሰባ ላይ ሩሲያ በቁርጠኛ መሆኗን ያስረዳችው። ሩሲያ ምክር ቤቱ በኢትዮጵያ ውስጥ ያለውን ጉዳይ የፖለቲካ መቆመሪያ ማድረጉ ሁሌም የምትቃወመው ድርጊት መሆኑን አስታውቃለች። መሰል አጀንዳዎችን ማራገብ በኢትዮጵያ ያለውን ሁኔታ የሚያሻሽል ሳይሆን አፍራሽ አካሄድም ነው ብላለች ሩሲያ ለአፍሪካ ችግር አፍሪካዊ መፍትሄ ያደሪያ ስልቶችን በጽኑ እንደምትቃወም ግልጽ አድርጋለች። No more ስትልም በኢትዮጵያውያን ተጀምሮ ዓለም አቀፍ መልክ የያዘውን የበቃ ንቅናቄ አስተጋብታለች። ህብረት ባንክ ወደ ሀገር ቤት ለሚገቡ ዳያስፖራዎች ልዩ አሰራር መንደፉን አስታወቀ። ህብረት ባንክ የመንግስትን ጥሪ ተቀብለው ወደ ሀገር ቤት ለሚገቡ ዳያስፖራዎች ይሄት እንደገለጹት ባንኩ መንግስት ለዳያስፖራ ያቀረበውን ጥሪ እንደሰማ ወዲያው ፕሮፖዛል ነድፎ አዲስ አሰራር መዘርጋቱን ገልጸዋል። በዚህም ከሌሎች ባንኮች በተለየና ሳቢ በሆነ መልኩ ለማስተናገድ ማሰቡን የገለጹ ሲሆን ፕሮፖዛሉን አጽድቀው ኮሚቴው ወደ ስራ መግባቱንም ነው ያስታወቁት። በዚህም ዋና ስራ አስፈጻሚው ዳያስፖራው የውጭ ምንዛሪውን ይዞ ሲመጣና እኛ ጋር ሲመነዝር ለተፈናቀሉ ወገኖች መርጃ እንዲሆን ዳያስፖራው በሚያውቀው መንገድ ቀንሰን ለመስራት አዲስ እቅድ አዘጋጅተናል ሲሉ አክለዋል። ዋና ስራ አስፈጻሚው ባንኩ እያንዳንዱ ዲያስፖራ የሚያመጣው ገንዘብ ሌሎችንም እየረዳ መሆኑን አውቆ ደስ እያለው እንዲመነዝር እንደሚያደርግና ሌሎች አሰራሮችንም እየዘረጋ እንደሚገኝ ለጊዮን መጽሔት ጨምረው አብራርተዋል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥናቸው ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። በያላችሁበት ሰላም ይሁን።